ሸገር ኢንፎ።
የህወሓት ቡድን ጥቅምት 24 ቀን ምሽት በሰሜን እዝ ላይ መቅሰፍታዊ ያሉትን ጥቃት ከፈጸሙ በኋላም የፌዴራል መንግስት ከዚህ በኋላ ምንም አይነት የሚያስታግሰኝ ነገር አይኖርም፣ የመጨረሻው ቀይ መስመር ተነክቷል በሚል የህግ ማስከበር ዘመቻ ብሎ ሳልፈልገው ተገድጄ ነው የገባሁበት ወዳለው ጦርነት ሊገባ ችሏል። በዚህም የህግ ማስከበር ዘመቻ ወቅት ከሁለቱም ወገኖች ቁጥራቸው ቀላል የማይባሉ ወታደሮች መስዋዕት እንደሆኑም ይነገራል። ከሁሉም የሌሉበት ንጹሐን ዜጎችም ሕይወታቸውን እንዳጡ ይታወቃል። አካላቸውም ተጎድቷል። እልፍ ሲልም ከማህበራዊ ሕይወታቸውና ከመንደርና ከቀያቸው ተፈናቅለው ለስደት ተዳርገዋል። የህወሓት ከፍተኛ አመራሮችም እንዳሰቡትና እንደዛቱት መሆኑ ቀርቶ ከ2 አስርተ ዓመታት በፊት ወደ ነበሩበት ጫካ እንዲገቡም ተገደዋል። ከህወሓት መስራቾች ውስጥ ዋና ዋና የሚባሉትም እጅጉን አሳዛኝ በሆነ መልኩ የተደመሰሱ ሲሆን የህወሓት የጡት አባት የሚባሉት አቦይ ስብሃት ነጋን ጨምሮም ሌሎች የትግራይ ክልል ከፍተኛ አመራሮችም በቁጥጥር ስር ለመዋልና በህግ ፊት ለመቅረብ ችለዋል። ሌሎቹ ደግሞ ከዘመቻው ተቆርጠው ቀሩ ከተባሉት ውስጥ የክልሉ ፕሬዝዳንት የነበሩት ዶክተር ደብረጽዮንን ጨምሮም ሌሎች ጓዶቻቸው ሳይያዙ ወራት ቢያስቆጥሩም ከሰሞኑ በአፋር በኩል ያለውን ጦር ሰብረው ለመውጣት ወደ ጎረቤት ሀገር በመሸሽ ላይ እንዳሉና ቁጥራቸው ቀላል የማይባል የጦሩ አባላቱም እንደተደመሰሱበት ተሰምቷል። የህወሓት የመተንፈሻ አካልና ልብ እንዲሁም ደግሞ ፈላጭ ቆራጭ እንደሆኑ የሚነገርላቸውና እጅግ ክፉ ናቸው፣ በክፋታቸውም ሰይጣን ይቀናባቸዋል እየተባለ የሚነገርላቸው የቀድሞ የደህንነት ቢሮ ኃላፊ የነበሩት አቶ ጌታቸው አሰፋም እዛው በረሃ ላይ በልብ ድካም በሽታ ሕይወታቸው እንዳለፈ ከሰሞኑ ተሰምቷል። ታዲያ ይህ በእንዲህ እንዳለ በፌዴራል የጠቅላይ ሚኒስትር ጽሕፈት ቤት አሁንም ከህወሓት ጋር ይሰራሉ ወይንም እየሰሩ ነው ላላቸው ግለሰቦችና ድርጅቶች የመጨረሻ ያለውን ማስጠንቀቂያ አውጥቷል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዚህኛው መሰናዷችን የጠቅላይ ሚኒስትር ጽሕፈት ቤት ከህገወጡ የህወሓት ቡድን ጋር ለተባበሩ አካላት በሚል ያወጣውን የመጨረሻ ማስጠንቀቂያ እንደወረደ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።
ማስጠንቀቂያው በርዕሰ ጉዳዩ እንደዚህ ይላል። ከህገወጡ የህወሓት ቡድን ጋር ለተባበሩ አካላት ከመንግስት የተሰጠ የመጨረሻ ማሳሰቢያ። ህገ መንግስቱንና ሌሎች የሀገሪቱን መሰረታዊ ህጎች በመጣስ በህወሓት ውስጥ የበላይነቱን የያዘው ቡድን የሀገር አለኝታና ኩራት በሆነው የመከላከያ ሰራዊት ላይ የኃይል ጥቃት መሰንዘሩም ይታወቃል። ከዚህ ጥቃትም አስቀድሞ የጥቃቱ ጠንሳሽ የሆነው ቡድን የሀገርን ሰላምና የህዝቦችን አንድነት አደጋ ላይ የሚጥሉ የተለያዩ ህገወጥ ተግባራትን ሲፈጽም ቆይቷል። ይህ ህገወጥ የህወሓት ቡድን በቀጥታና በተዘዋዋሪ በፈጸማቸው የጥፋት ተግባራት የሰላም መደፍረስ፣ የዜጎች ሞትና መፈናቀል እንዲሁም አካባቢያዊ መናጋት ተፈጥሮ ቆይቷል። የፌዴራል መንግስት ችግሩን በሰላማዊ መንገድ ለመፍታት ያሳየውን ትዕግስት እንደ ድክመት በመቁጠር ህገወጡ የህወሓት ቡድን ሀገርን የመድፈር ወንጀልም ፈጽሟል። በተለይም በመከላከያ ሰራዊታችን ላይ የተፈጸመው ሰፊ ጥቃት ሊታለፍ የማይችልና የሀገርን ህልውና የሚፈታተን ትልቅ ወንጀል ነው። ይህ ሁኔታ መንግስት ተገቢውን ህግ የማስከበር እርምጃ እንዲወስድ የሚያስገድድ ቅርብና ግልጽ አደጋ የደቀነ ጉዳይ ነበር። እንዲህ ያለ ነገር ሲፈጠር መንግስት የሀገርን ሉዓላዊነትና የህዝብን ደህንነት ለመጠበቅ ሲል ተገቢውን ህግ የማስከበር እርምጃ የመውሰድ የሞራልና የህግ ግዴታ እንዳለበት እሙን ነው። ይህንን ግዴታውን ለመወጣት የፌዴራል መንግስት በህወሓት ህገወጥ ቡድን ላይ የሀገሪቱ ህግ የሚያዘውን እርምጃም ወስዷል። በዚህ እርምጃም ከሀገር አልፎ ለቀጠናው ስጋት ሆኖ የቆየው የህወሓት ህገወጦች ቡድን ከፍተኛ ወታደራዊ አቅምና ዝግጁነትም ተደምስሷል። የዚህ ቡድን ቁልፍ አመራር የሆኑት ግለሰቦችም ከፊሎቹ በቁጥጥር ስር ውለው ለሕግ የቀረቡ ሲሆን፣ ቀሪዎቹ ደግሞ አቅማቸውና ኃይላቸው እጅጉን ተዳክሞ ከሕግ በመሸሽ የሚባዝኑ የፍትህ ተሳዳጆች ሆነው አርፈውታል። በክልሉ በሕገ መንግስታዊ አግባብና በፌዴሬሽን ምክር ቤት ውሳኔ ጊዜያዊ አስተዳደር ተቋቁሟል። የፌዴራል መንግስትም አጥፊው ቡድን በቀሰቀሰው ግጭት የደረሰው ሰብአዊና ቁሳዊ ጉዳት መልሶ ለመገንባትና ለማቋቋም እየሰራ ይገኛል። ይህ የመልሶ ግንባታና የማቋቋም ስራ የሁሉንም ርብርብና እገዛ የሚጠይቅ ጉዳይ ነው። ለዚህም መላው ኢትዮጵያውያን እንዲሁም ደግሞ የዓለም አቀፉ ማህበረሰብ ጭምር የበኩሉን አስተዋጽኦ እንዲያደርግ መንግስት ጥሪ ማቅረቡ ይታወሳል። የደረሰውን ሰብአዊና ቁሳዊ ጉዳት ለመቀነስና ክልሉን በተሻለ የአስተዳደርና የልማት ቁመና ላይ ለማድረስ የማይተካ ሚና ካላቸው ተዋንያን ዋነኞቹም የክልሉ ተወላጅ የሆኑ ኢትዮጵያውያን ናቸው። ከነዚህ ዜጎች አንዳንዶቹ በህወሓት ፕሮፓጋንዳም ሆነ በህገወጡ ቡድን አስገዳጅነት ነፍጥ አንግበው በውጊያ ሜዳ ላይ እስከ መሰለፍ ደርሰዋል። ነገር ግን እነዚህ የክልሉ ተወላጆች ዋነኛው የጥፋቱ ጠንሳሽና ባለቤት አለመሆናቸውን መንግስት ይገነዘባል። ከዝርፊያውና ከምዝበራው ተካፋይ ያልነበሩም ሀገራቸውን የሚወዱ የክልሉ ተወላጆች በአጥፊው ቡድን ጎትኳችነትና ቅስቀሳ ከመንግስት ጋር ተቃርነው መሳሪያ ታጥቀው የተሰለፉ ቢሆንም እንኳን መንግስት ነገሩን በሆደ ሰፊነት ማየት እንደሚገባውም ያምናል። በመሆኑም የሀገር አንድነትን ለማጠናከርና አጥፊ ቡድን ያፈረሳቸውን የጋራ እሴቶቻችንን፣ አብሮነታችንንና መሰረተ ልማቶችን መልሶ ለመገንባት የተለያዩ አካላት ተሳትፎ ወሳኝ መሆኑን መንግስት አብዝቶ ያምናል። በመሆኑም በህገወጡ ጥቃትና ተያያዥ በሆኑ የወንጀል ተግባራት ጉልህ ተሳትፎ አላቸው ተብለው ከተጠረጠሩና በዚህም መነሻ የፍርድ ቤት መያዣ ከወጣባቸው ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች በስተቀር ሌሎች ዜጎች ያለ ስጋት ወደ ቀደመው ሰላማዊ ኑሯቸው እንዲመለሱም፣ ይህንንም እውን ለማድረግ በአንድ ሳምንት ጊዜ ውስጥ ወደ ቀያቸውና መኖሪያቸው በመመለስ ማህበረሰቡን እንዲቀላቀሉ ጥሪ ያቀርባል። በዚህ መንገድ ከአጥፊው ቡድን ተለይተው ወደ ሰላማዊ ኑሯቸው የሚመለሱም የክልሉ ተወላጅ ዜጎች የትኛውም የህግ ተጠያቂነት ሳይኖርባቸው ከአጥፊ ተግባራት ተቆጥበው ወደ ስራቸውና ኑሯቸው በሰላም መሰማራት ይችላሉ። እነዚህን ዜጎች በመልካም ሁኔታ በመቀበል እንዲተባበሩና የተቻላቸውን ድጋፍ እንዲያደርጉላቸው ለየሚመለከታቸው የጸጥታ፣ የአስተዳደርና የህግ አስከባሪ ተቋማት አስፈላጊው መመሪያ ተሰጥቷቸዋል። የጥፋት ቡድኑ አካል ሆነው በተፈጸመ ወንጀል ከፍተኛ ድርሻ አላቸው ተብለው የተጠረጠሩቱ የፍርድ ቤት መያዣም የወጣባቸው ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች በሰላም እጃቸውን ለህግ አስከባሪ ተቋማት እንዲሰጡ መንግስት በዚሁ አጋጣሚ ጥሪ ያቀርባል። እነዚህ አመራሮች እስከ ዛሬ ከደረሰው ሀገራዊ ጥፋትና ጉዳት በመማር ለፍትህ ራሳቸውን በማቅረብ ተጨማሪ ሀገራዊ ኪሳራ እንዳይደርስና በከንቱ የዜጎች ደም እንዳይፈስ የበኩላቸውን በጎ አስተዋጽኦ እንዲያደርጉም መንግስት ጥሪ ያቀርባል። ይህንን የሚያደርጉ ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች ራሳቸውን ከከፋ ቅጣት ወገናቸውንም ከመጎሳቆል ይታደጉታል። ይህንን የመጨረሻ ጥሪ ተጠቅመው ራሳቸውን ለፍትህ በማያቀርቡ የህወሓት ከፍተኛ ወታደራዊና ፖለቲካዊ አመራሮች ላይ ግን ህግ በሚፈቅደው ሁሉም አይነት መንገድ ህግ ለማስከበር ሲባል አስፈላጊው ሁሉ የሚፈጸም መሆኑን ቀድመን እንገልጻለን ይላል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።